ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾች፣ እንደምናላችሁ። ዛሬ የምንገኘው በስልጤ ዞን በስልጢ ወረዳ በጎፍላላ ቀበሌ ነው የምንገኘው። ጎፍላላ ቀበሌ መንደር 4 የሚባል አካባቢ ነው የምንገኘው። እንደምትመለከቱት ችግሩ እንደዚህ በሚዲያዎች እንደሚገለጹት ቀለል ያለ ጉዳይ አይደለም። ያለው ሂደት እጅግ በጣም እንደተማረሩ፣ ሁል ጊዜ ተናግረው ድምጻቸውን አሰምተው ሰሚ እንዳጡ ነው የሚነገረው። እንደሚታወቀው እንግዲህ የስልጤ ማህበረሰብ አንድም ቀን እርዳታ ጠይቆ ለምኖ አያውቅም። አሁን ላይ አስቸኳይ የሆነ ድጋፍ ያስፈልጋል። አስቸኳይ የሆነ መጠለያ ላይ እንደ ቪዲዮ ላይ እንደምትመለከቱት ምንም አይነት ምንጣፎች የሉም፣ ምንም አይነት ፍራሾች የሉም። እንደገናም ደግሞ የሚለበስ እንኳን የለም። በሸራ ላይ እየተኙ ያለበት ሂደት ነውና ያለው። የምትችሉትን ያህል ቀና ትብብር እንድታደርጉ፣ ይህንንም ቪዲዮዎች ደግሞ ለሚመለከተው አካል እንድታሰራጩልን በትህትና እየጠየቅን ወደ ቀሪ ፕሮግራሞቻችን እናመራለን። ተመልካቾች፣ እዛ አካባቢ ጉዳት ከደረሰባቸው ወገኖች መካከል አንድ አባታችን እዚህ ይገኛሉ። የእሳቸው ቤት ደግሞ አሁን ካየነው በጣም የከፋ እንደሆነ እየነገሩን ነው። ማን ልበል ስምዎትን?
ሸረፋ ላለ ይባላል።
ሸረፋ ላለ። እዚህ በየአመቱ ጎርፍ ይከሰታል። አሁን እኛም ዛሬ መተን አይተነው በጣም ከባድ ጉዳት አድርሷል። የእናንተ ደግሞ ትንሽ ወደዛ ጠጋ ስለሚል እኛም ካለው ሂደት ጋር መሄድ አልቻልንምና የት ድረስ ይደርሳል?
ውሃው በቃ እዚሁ ይደርሳል። እዚሁ
ደረታችሁ ድረስ ይደርሳል ማለት ነው።
ራሴን ከዚሁ ጎሮሬን እንኳን ጎሮሬ ይይዛል።
እንደው እዛ አካባቢ አሁን እንደዚህ በጣም ከፍተኛ ስለሆነ እስከዚህ ድረስ የሚደርስ ከሆነ ቤቱ አልወደቀም አለ እስካሁን?
ቤቱ ወድቋል፣ ወድቋል፣ ወደ መሬት ወድቋል።
አሁን እናንተ ምን ላይ ነው ያላችሁት? የት ነው ያላችሁት?
አሁን እዛ እንትን አጎራባች ቀበሌ ሄደን እየተቀመጥን ነው። በቃ ከልጆቻችንም ከምናምንም በዛ በዛ ለምነን እያደርን ነው። አሁን በዛ በዛ ለምነን እያደርን ነው።
ይሄ ችግር እዚህ ቦታ ላይ ምን ያህል ጊዜ ሆነው?
13 14 አመት ይሆናል። አዎ፣ ይሄ ከጀመረው።
አብዱሰላም፣ እንግዲህ ለዚያራ መጥታችኋል። አግማስ ኢትዮጵያ ምን ተሰማ ይሄንን ስታይ?
አይ፣ ከጠበቅኩት በላይ ነው። የተቆራረጡ ቪዲዮዎች፣ ፎቶዎች ነበር ስናይ የነበረው። እዚህ መተን ቦታውን ካየሁት በኋላ ግን በጣም ከጠበቅኩት በላይ የተረፈ ምንም ነገር የለም እና ትንሽ አሳዛኝ ነው። ለምን ይህን ያክልም ችላ እንደተባለ እዚህ ካየሁት በኋላ ትንሽ ግር ብሎኛል። ማለት በጣም ብዙ ነገር ነው የጠፋው።
እንደው አሁን ባየኸው ልክ ትኩረት አግኝቷል ጉዳዩ ብለህ ትላለህ? ለምሳሌ ሚዲያዎችም ላይ እንደው ትኩረት ተሰጥቶት በደንብ ወገኖቻችን እንዲመለከቱት፣ የሚመለከተው የመንግስት አካልም እንደው ትኩረት እንዲያደርግ በተገቢው መልኩ ትኩረት ተሰጥቷል ብለህ ታምናለህ አብዱ?
ትኩረት ተነፍጎታል ብዬ ነው የማምነው እኔ። ምክንያቱም ይህን ያክል ችግር ተፈጥሮ ወገኖቻችን በዚህ ሁኔታ ሆነው ቤት ውስጥ ያላቸውንም ነገር ከቤት ውጭ ያለውንም አዝመራቸው ሙሉ በሙሉ ወድሞ በዚህ ሁኔታ ላይ እያሉ ሚዲያውም ትኩረት ሰጥቶታል ብዬ አላስብም። የሚመለከተው አካልም ትኩረት ሰጥቶታል ብዬ አላምንም። ስለዚህ መሆን ያለበት አንደኛ ዘላቂ መፍትሄ ያስፈልጋቸዋል። እየሰማን እንዳለ ነው። እንደዚህ መኖር ከጀመሩ 3 ወር 4 ወር ቤታቸው፣ ከዛ በኋላ መጠለያ እየተፈናቀሉ መኖር ከጀመሩ 10 አመት ሆኖናል ነው እያሉ ያሉት። ስለዚህ ይሄ ተገቢው ትኩረት ተሰጥቶት ዘላቂ መፍትሄ ለወገኖቻችን ያስፈልጋል። ዘላቂ የሚባል ከዚህ በኋላ ከቤታቸው የማይፈናቀሉበት፣ ክረምት ለሌላው አካባቢ ምናልባት የክረምት መምጣት በረከት ነው፣ ዝናብ አዝመራ ለማዝመር ነው። እዚህ አካባቢ ደግሞ ክረምት ሲመጣ መፈናቀል። ስለዚህ ይሄ በተገቢው ትኩረት የችግሩ ምንጭ የት ላይ ነው የሚለው ነገር ታይቶ ችግሩ በዘላቂነት መፈታት አለበት። አሁን ላይ ደግሞ እነዚህ ወገኖች ያሉት መጠለያ ጣቢያ ውስጥ በየትምህርት ቤቱ በየድንኳኑ ነውና ተበታትነው ያሉት። እለት ደራሽ የሚያስፈልገውን ድጋፍ ሁሉም የሚመለከታቸው የመንግስት፣ መንግስታዊ ያልሆነ ድርጅትም እዚህ ቦታ ላይ መጥቶ ወገኖቻችንን ቢጎበኝና የሚችለውን ያክል ድጋፍ ቢያደርግ የሚል ምልከታ ነው ያለኝ።
እንግዲህ አግማስ ኢትዮጵያ ልምድ አለው። በተለያዩ የስደተኛ ጣቢያዎች ላይ ትንቀሳቀሳላችሁ። እንደዚህ ያለ ነገር አጋጥሟችሁ ያውቃል? ከሌሎቹ የስደተኛ ጣቢያዎች ወይም ደግሞ የተፈናቃይ ጣቢያዎች ይሄ ጎፍላላ ቀበሌ ለየት የሚያደርገው ነገር እንዳለ ይሰማኛልና ከዛ አንጻር ምንድን ነው የታዘብከው?
ብዙ መጠለያ ጣቢያዎች ላይ ስንሰራ ቆይተናል ላለፉት 3 አመታት። እነዛ መጠለያ ጣቢያዎች ምናልባት ህብረተሰቡ ወይም እዛ አካባቢ ያሉ ተፈናቃዮች አካባቢያቸውን ለቀው በብዙ መቶዎች ወይም ሺህ ኪሎ ሜትር በላይ ተጉዘው ሌላ አካባቢ ሰፍረው መጠለያ ውስጥ ነው ያሉት። እነዚህ ወገኖች ደግሞ እዚሁ ቀያቸው ላይ ናቸው። የሚያፈናቅላቸው ተፈጥሯዊ የሆነ ክረምት እየጠበቀ የሚመጣ ጎርፍና የውሃ መጥለቅለቅ ነው። ስለዚህ እነዛ ጋር አይገናኝም። እነዚህ ቦታቸውን አስገዳጅ በሆነ ሁኔታ ያስለቀቃቸው መፈታት የሚችል ችግር ነው። የሌሎቹ ተፈናቃዮች ጣፈንታ ያው ሰው ሰራሽ ችግር ነው። ብዙ ችግሮች አሉበት ውስጡ መፈታት መፈተሽ አለበት። ይሄ ግን በጣም ቀላል የሆነ መፈታት የሚችል ለሰዎቹ ወይም እዚህ ላለው ህብረተሰብና ወገኖቻችን ደግሞ በጣም ከባድ የሆነ በየአመቱ ክረምት በመጣ ቁጥር ሰቀቀን የሚሆንበት ከቦታቸው ሳይርቁ እዚሁ ተፈናቅለዋል። እነዛ ደግሞ ሙሉ ነገራቸውን አጥተው almost ተስፋ ቆርጠው ሌላ ቦታ move አድርገው ነው እየኖሩ ያሉትና ይሄና ያ የሚለያይ ነገር አለው። ይሄ በጣም በቀላሉ መፈታት የሚችል ነው። ያ ደግሞ further ብዙ ነገር ይፈልጋል።
አው ህዝቡ መንግስት ባለው አቅም ይረባረብልን ለነፍሳችንም አሁን ዋናው ለአሁን ለነፍሳችንና ለልብሳችን ልብሳችንም የወሰደብን ነው። ማንም እቃችንም የወሰደ ያጠፋብን ነው። ስለዚህ ለሷም ፊቱን ወደኛ እንዲያደርግ እንዲተባበረን ልጆቻችንም ስላሉ ብቻችን ስላልሆን ርብርብ መንግስት በአቅሟ አገርም ወገንም እንዲታገለን እንፈልጋለን። ከዛም ላለፈውም ለተረባረበ ለሁሉም በጣም ከባድ ምስጋና እንሰጣለን። ቀበሌውም የተረባረበ ነው፣ ወረዳውም የተረባረበ ነው፣ ዞኑም የተረባረበ ነው፣ ክልልም የተረባረበ ነው፣ ፌዴራልም የተረባረበ ነው። አሁን እንደዚህም ሲተራረብ እንዴት ጨምሮ እንዴት ሆኖ ፊቱን ከባድ ስለሆነ የውሃ ቦታው ብዙ ስለሆነ በጣም እንዲተባበረን እንናገራለን።
እሺ፣ አመሰግናለሁ። ክቡራን ተመልካቾች፣ ያው የዛ አካባቢ ማህበረሰብ በአጠቃላይ የሚታወቀው በልማት፣ በስራ፣ በመተባበር፣ በመተጋገዝ still ትላንት አንድ ታሪክ ሰምቼ ነበር። ወራቤ ከተማ ነበርኩኝ በትላንትናው ዕለት። ወራቤ ላይ ሆስፒታሎችን ጭምር ተረባርበው የሚሰሩ፣ መንገዶችን ተረባርበው አዋጥተው የሚሰሩ ጀግና ማህበረሰብ ያለበት ነው። በዚህ ጉዳይ እንደዚህ በተቸገረበት በተጨነቀበት ሰዓት ደግሞ መላው የኢትዮጵያ ሕዝብና መንግስት ትኩረቱን ሰጥቶ ወደዚህ ቦታ እንዲሁም ደግሞ በርካታ NGO ድርጅቶች አሉ፣ ከቀይ መስቀል ጀምሮ እንዲሁም ደግሞ እዚሁ አካባቢ ካለው ከስልጤ ልማት ማህበር ጀምሮ ሌሎቻችሁም በርካታ ማህበረሰብ ጉዳዩን ከግምት ውስጥ በማስገባት ትኩረታችሁን እዛ አካባቢ ላይ እንድታደርጉ በትህትና እንጠይቃለን። በዛሬው ዕለት አግማስ ኢትዮጵያ ከተቅዋ ሀበሻ ጋር በመተባበር እዚህ ቦታ ላይ እርዳታ ይዞ መጥቷል። እርዳታውን እንግዲህ የሚሰጥበት ማዕከል ያለውን ሂደት ለመከታተል ደግሞ ወደዛ እያመራን ነው። እስከ ፍጻሜው አብራችሁን ቆዩ። ክቡራን ተመልካቾች፣ ያው እንደተናገርነው በስልጤ ጎፍላላ ቀበሌ ላይ የደረሰውን የጎርፍ አደጋ አግማስ ኢትዮጵያና ተቅዋ ሀበሻ በጋራ በመሆን ወደዚህ ይዘው የመጡትን የእርዳታ ግብአት የማራገፍ ስነ ስርዓት ላይ እንገኛለን። እንደምትመለከቱት በጀርባዬ በርካታ ሰዎች ይህንን የመጣውን ግብአቶች እየተራገፉ ይገኛሉ። በተቻለ አቅም እንግዲህ ደግሞ የስርጭቱንም እዚሁ በቦታው ላይ ለተጎዱ ሰዎች እንዲደርስ የሚቻለው በሙሉ ለማድረግ ወንድማችን የአግማስ በጎ አድራጎት ድርጅት ስራ አስኪያጅ አብዱሰላም ሽፋ እዚህ ይገኛል። አግማስ ኢትዮጵያ በተለያዩ የኢትዮጵያ ክፍል ቀድሞ የሚደርስ፣ ይህም ዛሬ ላይ ምናልባት እንግዲህ ከኛ ቀድሞ የደረሰ የእርዳታ ድርጅት ሊኖር ይችላል። ነገር ግን ይህን ያን ያህል እየሆነ ያለው ነገር አፋጣኝ እርዳታ እንደመጠየቁ መጠን አግማስ ኢትዮጵያም ፈጣን የሆነ ውሳኔ በመውሰድ ይታወቃል። ነገራቶች፣ ችግሮች ሲከሰቱ ቀጥታ ቲሙ ውሳኔው ወስኖ ወደ ስራ ነው የሚገባው። ዛሬም እዚህ የማራገፍ ስነ ስርዓት እየተከናወነ ይገኛል። እንደው ያለውን ሂደትም አይተኸዋል። ውሃ ላይም ጎርፍ አደጋ የደረሰበት ቦታ ድረስ በመግባት እንደተመለከትከው አሁን ደግሞ የማራገፍ ስነ ስርዓት እየተከናወነ ነው። በጀርባችንም እንደምትመለከታቸው በርካታ ሰዎች ይህንን ሂደት ወይም ደግሞ ይህንን እርዳታ ለመቀበል ተከስተዋል። ምንድን ነው የተሰማህ ነገር ካሰብከው ሂደት አንጻር፣ በተለይ ደግሞ ከርቀት ሆነህና እዚህ መጥተህ ያለው ስሜት ልዩ ነው የሚሆነው። እንደገናም ደግሞ በርካታ ድርጅቶች እንደምናየው እርዳታቸውን ያደርሳሉ። ነገር ግን የማከፋፈል ስራ ወይም ደግሞ ያንን ሂደት አይፈጽሙትም እና እናንተ ደግሞ ለየት ባለ ሁኔታ ይዛችሁ የመጣችሁትን አማና ለማህበረሰቡ እጅ በእጅ የመስጠት ሂደቶችን ለማከናወን እየተዘጋጀን ነው። እንደው ምን ተሰማ?
እሺ፣ አመሰግናለሁ። አግማስ ኢትዮጵያ እንግዲህ home of humanity ወይም የሰብአዊነት እልፍኝ ስንል ያለ ምክንያት አይደለም። ቦታው ትንሽ ብዙ ሰዎች የተጎዱበት፣ ብዙ ሰዎች ደግሞ እዚሁ ከቀያቸው ወደ ቀያቸው የተፈናቀሉበት ክስተት ነው። አሳዛኝ ነው። ግን ደግሞ ለእነዚህ ሰዎች መድረስ ሲቻል፣ በምንችለው አቅም መድረስ ስንችል ደግሞ ያው ሁልጊዜም ለተቸገረ ስንደርስ እንደሚሰማን ትልቅ ደስታ ነው የተሰማኝ።
ክቡራን ተመልካቾች፣ እንደምትመለከቱት ስርጭቱ እየተከናወነ ይገኛል። የስርጭት ሂደቱ ፍትሐዊ በሆነ መንገድ ነው። ያው ክፍፍሉ እጅግ በጣም በረቀቀ ሁኔታ በቤተሰብ ቁጥር መጠን ተጠቃሚ የሚያደርግ ነው። በቅድሚያ እንግዲህ ነፍሰ ጡሮችን እንዲሁም ደግሞ ሴቶችን ቅድሚያ በመስጠት የስርጭቱ ሂደቶች በምትመለከቱት ሁኔታ እየተከናወነ ይገኛል። አግማስ ኢትዮጵያና ተቅዋ ሀበሻ በጋራ በመሆን ያደረጉት የመጀመሪያ ዙር ድጋፍ በስልጤ በጥቂቱ እንደምትመለከቱት እጅግ በጣም በአማረ ሁኔታ እየተከናወነ እንደሚገኝ ነው የምናየው።